ፍቅርዬ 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 ሰጠችው ስጦታ ለፋፉ። ለፋፉ ያለኝ ፍቅር ያለኝ ፉንቃ የተለየ ነው። ተውኝ ልኑርበት፣ አንቺም በሃይማኖትሽ እኔም በሃይማኖቴ በሚለው በቴዲ አፍሮ ልኑርበት ብላለች ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቲጂ ቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር ይመስገን ሰላም ነኝ፣ ደህና ነኝ። እንግዲህ ዛሬ ፍቅርዬና ፋፉ ባለፈው በተሰጠው ስጦታ ያው ፋፉ እጅግ ደስ ብሎታል። እኔም በእርግጥ ድሮ አስብ ነበር፣ ነገር ግን እናንተ ቀደማችሁኝ በማለት ፍቅሯን ገልጻለች ማለት ነው። እና ፋፉዬ እጅግ ደስ ብሎት በቃ እኔ እንዲገባኝ የሆነ ነገር የተናገረው ነገር ሁሉ አለ፣ እኔ ግን ያቺ ነገር ገብታኛለች ብላለች ማለት ነው። እና የእውነት ደስ ይላል። ለሃይማኖቱ ያለው ክብር፣ ለሃይማኖቱ ያለው ነገር ማናችንም በእርግጥ ከምንም በላይ ሃይማኖት ነው የሚቀድመው ማለት ነው። ከምንም በላይ ጓደኛ፣ ቤተሰብ፣ እናት፣ አባት፣ ወንድም፣ እህት እሱ ከእግዚአብሔር ወይም ከአላህ ለጥቆ ያለን የተሰጠን የራሳችን የምንላቸው ውድ ቤተሰቦቻችን፣ ውድ ጓደኞቻችን፣ ባሎቻችን እንዲሁም ፍቅሮቻችን የምንላቸው ነው ማለት ነው። ዋናው ፈጣሪ እግዚአብሔርና አላህ ነው ማለት ነው። እና እሱም ደግሞ ቁርአኑ ስለተሰጠው እጅግ በጣም ደስ ብሎት ነበር። ምግብ ሁላ ለመብላት በጣም ተቸግሮ ነበር በማለት ገልጻለች ማለት ነው። ፍቅርዬ እንግዲህ አንዳንዴ እንደዚህ ነው፣ እጅግ ደስ ይላል የእውነት ማለት ነው። እና ዛሬ ደግሞ ስጦታ ሰጥተዋለች። ስለ ሃይማኖት ላወራ አይደለም የመጣሁት ብላለች። ተዋት እስኪ። Commentator ኦች ደግሞ ሃይማኖትሽ አደራ እንዳትቀይሪ ፍቅርንም ትላላችሁ፣ ሃይማኖትህን እንዳትቀይር ፋፉንም ትላላችሁ። ቆይ እናንተ መጀመሪያ ተጋቡ ተጋቡ፣ ተዋደዱ፣ ተፋቀሩ ትትሉ ነበር። ያኔ ለምን ስለ ሃይማኖት አላሰባችሁም? ይልቁንስ እናንተ ከዚህ በኋላ እንዳትገቡ ወደ ፍቅር ውስጥ አደራችሁ እንዳትገቡ፣ ሃይማኖታችሁ የግል ነው ብላችሁ መምከር ሲገባችሁ በፊት ፎቶ እያያችሁ እናንተ ቆይ የምን አይነት ስሜት ነው ያላችሁ? ፎቶ እያያችሁ አይ በቃ እኒህማ ቱርክ ነው የሚመስሉት፣ እኒህማ ሮማንሴ ናቸው፣ እኒህማ ዛራና ቻንድራ ናቸው፣ ፍቅረኛሞች መሆን አለባቸው እያላችሁ ተቂት የማይሰማትን እንዲያታመልጥህ እንዲያመልጥሽ እያላችሁ ስጽፉ ስጽፉ ምን ሆነው ቀሩ እነሱ? ተሳሳቡ ማለት ነው። በስተመጨረሻ ፍቅራቸውን ተገላለጹ። እንግዲህ አሁን ደግሞ አደራህ እንዳትቀይር አደራሽ እንዳትቀይር፣ እነሱን ለምን ውሳኔውን ለእነሱ አንሰጥላቸውም? እኛ ለምን መልካም ነገር መልካም ከአንደበታችን አይወጣም? ለምን በመልካም ነገር አንነግራቸውም ማለት ነው፣ አንመክራቸውም? ከዛ ውጭ ግን እነሱ ስለማንም ሃይማኖት እኛ አያገባንም። ስለ ራሳቸው ሃይማኖት ራሳቸው ናቸው የሚያውቁት ማን መምራት እንዳለበት ምን መሆን እንዳለበት ማለት ነው። ስለዚህ ብተውት ይሻላችኋል እንደኔ ማለት ነው። ሌላው ደግሞ አህሙ የኛ ዝግ የኛ ፈገግታ የኛ ሸበላ የአዳማ ቆንጆ ጠንበለሉ የፋኪ የቀድሞ ንጉስ ልበለው ማለት ነው። ስጦታ እንግዲህ ጆና ብሎ ጆ 27ን ተጫውቶበታል ማለት ነው። እኔ የሚገርመኝ ካርቶኑን ግን ስንት ገዛኸው? ለምኜ ነው አላለም እንዴ? ያ ሁሉ ለማሸግ ስንት ከፈልክ? ወይም ስንት ሰዓት ፈጀብህ ማለት ነው። የእውነት ዘና ፈታ እያደረገ ግን ቁም ነገርም እያወራ ነበር የጨረሰው ማለት ነው ቪዲዮ። ምክንያቱም ቁም ነገሩ እንዴት እንዴት ተገናኘን። አዎ የሰው ልጅ እንዴት እንዴት ተገናኘን መርሳት የለበትም እውነት ለመናገር ማለት ነው። እኔ አሁን አንድ ጓደኛ አለችኝ አራተኛ ክፍል ላይ እኔ ከሰው ጋር ተጣልቼ ከዛ ተደባደብን ከወንዱ ጋር ማለት ነው። እና ነክሼው ምናምን እሱም ነክሶኝ እኔም ነክሼው ከወደቅኩኝ በኋላ ነው ከእንደገና ያቺ ጓደኛ ገብታ ብቻ ከዛም በኋላ እግዚአብሔር ይመስገን ጓደኛ ሆነን አሁን እሷ እኔ ወደ ስደት እሷ ደግሞ እዛ እየተማረች accounting ትሰራለች አሁን ላይ ማለት ነው። እና አሁን የእሷን መቼ የማረሰው አጋጣሚ ነው። እና የሰውም ልጅ የታወቀበትን ቀን በምንም አጋጣሚ ይሁን በምንም አጋጣሚ መርሳት የለበትን ማለት ነው። በተለይ ስለዚህ ነገር diary ቢኖረን ብንጽፍ አሪፍ ነው ብዬ አስባለሁ። ይሄ የራሴ ሀሳብ ነው ማለት ነው። እና እነሱም ለመልካም ስራ ጆ ወደ አዳማ ሂዶ አንዲት እናት ለመርዳት ፈልገው ምን ነበር እሱን ረስተን ያኔ ነው የመጣኸው፣ ያኔ ነው የተገናኘ ነው ኩርትም ብለው ብሏል። እና በዛ አጋጣሚ ነው የተገናኘ ነው በማለት።
ገልጿል ማለት ነው። የእውነት የሰጡት ስጦታ ደስ የሚል ማለት ነው። ምንም ቢሆን ስጦታ አይናቅም። የሰው ልጅ እኔ ካርቶንም ቢሆን ምንም ችግር የለውም ለእኔ ስጦታ ነው ብለህ ካመጣኸው ብሏል ጆዬ ማለት ነው። ምስኪን የዋህ ነው በነገራችን ላይ። እና እንግዲህ ግን ማስቲካ ጠቅልሎ ጠቅልሎ ባናና ማስቲካ ሶፍት አንዳንዷን እንዳታልቅብኝ እጠቀማለሁ አለ ማለት ነው። እና በመጨረሻ ግን ዋና ዋናው ነገር earphone ሰጥቶታል። ስጦታው ደግሞ እጅግ ደስ በሚል መጠቅለያ በቀይ በቀይ አርጓ ቀይ ነገር ልቦ ከክ ስለሚያደርግ በቀይ ነገር አሽጎ አሽጎ ሰጥቶታል ማለት ነው። ደስ አይልም ውዶች? በጣም ደስ ይላል ማለት ነው። የእውነቴን ነው የምላችሁ ደስ ይላል። ምክንያቱም ስጦታ ፍቅርን ይጨምራል ይባላል ተረቱ ማለት ነው። ስለዚህ ያው እኛም እንደዛ ያብቃን። አህሙዬ እኛ ከፋኪ ጋር ታረቅን የምንለው በእርግጠኛ እንደው ታረክ ከማለት ውጭ አናቅም፣ ግን ብትታረቁ ደስ ይላል። የእውነት እሷ ጋር ስትመጡ ፈገግታችሁ ለነገራችሁ፣ እሷም ለአንተ ግርማ ሞገስ ናት፣ አንተም ለእሷ ግርማ ሞገስ ናችሁ ማለት ነው። እና ሁለታችሁ በአንድ ብትሰሩ ደስ ይላል። አንተም እኮ 70,000 ያደረሰችህ ጎበዝ እሷ ነች። 70,000 ስትደርስ ብላ ስጦታ የሰጠች ደግሞ እቺ የቁርአኗ ሰዓቷ ማለት ነው። እሷም ደስ የሚል ነበር። የራሱ አይረሳም ማለት ነው። አህሙዬ በዚህ አጋጣሚ እንዳትረሳት ነገርኩ እና የእውነት ይቅር ተባባሉ ማለት ነው። ማለቴ በእርግጠኛ አናቅም፣ ያው የተወራልን ነው የምናወራው። ስለዚህ የእውነት ተቃይማችሁ ከሆነ የእውነት ተደባብራችሁ ከሆነ ከይቅርታ በላይ ምንም የለም ማለት ነው። ለሰው ልጅ ይቅርታ አስፈላጊ ነው። ይቅርታ ታላቅነት ነው። አብራችሁ ስትሰሩ አብራችሁ ስትጠናክሩ ነው። እሷም ደግሞ ድርቅናሽን ትተሽ ይሄን ይሄን አልፈልግም የሚለውን ትተሽ አጉል መንበራጠጥሽን ትተሽ ያለፈ ታሪክ ያለፈ ታሪክ ነው። ምክንያቱም ባለፈው ያለፈ ክረምት ቤት አይሰራለትም ይባላል ማለት ነው። ስለዚህ ባለፈው ነገር እየተጸጸትን ከሆነ ያለፈው ታሪካችን የአሁኑን ደስታችንን እንዲነጥቀን መፍቀድ የለብንም ማለት ነው። እንደዛማ ካልሆንን የእውነት የወደፊት ያለፈውን ታሪካችን ወደፊት የምናመጣው ከሆንማ የእውነተኛ ሰነፎች ነን እንጂ ጠንካሮች አይደለንም ማለት ነው። ምክንያቱም ጠንካራ የሚባለው ያለፈው ሕይወቱን ረስቶ ያለፈው ሕይወቱን ቢያለቅስም ምንም ቢል ቢወርቅም ቢነሳም ያንን ረስቶ ወደፊት የተጓዘ ካለፈው ነገሩ ተምሮበት ወደፊት ለመስራት ለመጠንከር ከዛ የተሻለ አስተሳሰብ ውስጥ ለመግባት እና የተሻለ ኑሮ ለመኖር ኑሮ ማሸነፍ ሲባል ነው እንጂ ባለፈው ነገር እየተጸጸቱ ዛሬም ይሄ ይደገማል የሚለው ነገር ለእኔ ደስ አይልም እና ተመለሽ እላለሁ። Like share በማድረግ ቤተሰብ የሆነ ወዳችኋለሁ ያገሬ ልጅ።